እስቲ ኢየሱስ በሉ። ይህ ስም ማምለጫ ነው። ይህ ስም ማምከኛ ነው። ይህ ስም አፍራሽ ነው።
ሃሌሉያ! ድብልቅልቅ ያለ ጭብጨባ፣ እልልታ፣ ክብር። ሃሌሉያ! የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እሱ ይሰበስባል። የያዘው የረዘዘው ሁሉ እርካታን ይሰጠዋል።
ከኢየሱስ ጋር
ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል እንባሽ የሚደርቅበት ካፈር ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል።
ሰዎች አፍ የተባለ አይገርምም ወይ በቸርነቱ የእርሱ ክብር ጌታ ሲያነሳ?
ነውና የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። እርሱ ብቻውን ታላቅ ተአምራትን ያደረገ፣ ብልሃት የሰራ ክብር ላንተ ይሁን። እናቶች እህቶች በእልልታ ያከብሩሃል። ወንድሞች በጭብጨባ ያከብሩሃል። ቅዱሳኖች ይሰግዱልሃል። ለአንተ ክብር እንሰጣለን። ለአንተ ክብር እንሰጣለን። ክብር ለአንተ ይሁን። ክብር ለአንተ ይሁን። ቀሪውን ፕሮግራማችንን ባርክልን።
ሕፃናት እንዲሁም አገልጋዮች፣ መጋቢያን፣ ቀሳውስት፣ ነቢያት፣ ሐዋርያት፣ ወንጌላውያን፣ የወንጌል አስተማሪዎች፣ ጌጠኛ ልብስ የለበሳችሁ መዘመራን ጥሪያችንን አክብራችሁ በዚህ አደባባይ በክብር በጌታ ፊት ስለተገኛችሁ እንኳን ደህና መጣችሁ፣ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ይላለሁ።
ያለ፣ የነበረ፣ የሚኖር ሁሉ ፈጣሪ እግዚአብሔር በሰላም ጠብቆን በሰላም በጤና ጠብቆን እድሜያችን ላይ እድሜ ጨምሮልን ዘመናችን ላይ ዘመን ጨምሮልን በምሕረቱ ጎብኝቶን ከ2016 ዓመተ ምህረት በሰላም ጠብቆን 2016ን ደግሞ በምስጋና ሸኝተን 2017ን በምስጋና እንድንቀበል እድል የሰጠን እግዚአብሔር ክብሩን ይውሰድ። የተከበሩ ሐዋርያው በርናባስ ቶማስ ለዚህ አካባቢ በጣም የሚቆረቆሩ፣ ስለ እግዚአብሔር ምሕረት ለዚህ አካባቢ በእግዚአብሔር ፊት ሲቃተት የነበሩ አባታችን፣ የተከበራችሁ የአብያተ ክርስቲያናት ቀሳውስቶች፣ ወንጌላውያን፣ ፓስተሮች፣ ነቢያቶች፣ የቤተ ክርስቲያን ሽማግሌዎች፣ መዘምራኖች እንዲሁም ምዕመናኖች እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን ለማለት ፈልጋለሁ።
ምስጋና ምስጋና ለኢየሱስ ምስጋና ይገባል አምላክ ላንተ ለሆንከው ገናና ምስጋና ምስጋና ለኢየሱስ ምስጋና ይገባል አምላክ ላንተ ለሆንከው ገናና። መከራው እንደሚያልፍ መከራው እንደሚያልፍ የጊዜውም ሐዘን እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጥ ተናግሯል ያ ጌታ። መከራው እንደሚያልፍ የጊዜውም ሐዘን እንደሚራመድ ሁሉን ነገር ለቅሶ በዝማሬ ሐዘን በደስታ እንደሚለወጥ ተናግሯል። ስለዚህ
ምስጋና ምስጋና ለኢየሱስ ለኢየሱስ ይገባዋል። አምላካችን ለሆንከው ገናና ምስጋና።
ገና የታሰሩትን ይፈታል፣ ሰንሰለታቸውን ይበጥሳል። በተለያየ ሱስ የታሰሩ በዚህ ታላቅ
እግዚአብሔር ቃል
ገና ያዘኑት ይጽናናሉ፣ ለቅሷቸው ትተው ይስቃሉ። በዚህ ታላቅ ወንጌል ተደስተው ክብርን ይሰጣሉ ለከበረው።
መልእክት አለ። እሱን እናገርና እንጸልያለን። የእግዚአብሔር እይታ፣ የእግዚአብሔር የልብ ዝንባሌ ወደዚህ ምድር እንዳለ ያለምንም ጥርጥር እንድትረዱ እፈልጋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ ክልል ውስጥ አእምሯቸው የተፈወሱ፣ አእምሯቸው ውስጥ እግዚአብሔር የመለኮትን ብርሃን የገጠማቸው ወንዶችና ሴቶች፣ ዓለምን የሚያስደንቁ ልጆች፣ አገርን የሚያስጠሩ ልጆች እግዚአብሔር ነክተው በዚህ በ2017 ያስነሳቸዋል። እግዚአብሔር specific ሶስት ነገር ተናግሮኛል። ጆሮ ያለው ይስማ፣ ይዞ ይውጣ። ሃሌሉያ። እውነት እላለሁ ለዓለም የሚያበሩ ከዋክብቶች ከዚች ከተማ ይወጣሉ። እዚሁ ምድር ከአንተ መካከል የሚነዱ እሳቶች ይወጣሉ። እውነት እውነት እላለሁ እዚህ ከተማ እግዚአብሔር በእውቀት ብርሃን የሚነካቸው ልጆች አሉ። የዘመንና የዘመንን ምስጢር የሚያውቁ፣ የዓለም ፖለቲካዎችን የሚመክሩ፣ ገዢዎችን የሚመክሩ፣ በጥበብ የተካኑ መሪዎች ከዚህ ምድር ላይ ይወጣሉ። ስለዚህ ስለ ሀገራችሁ ኢኮኖሚና ስለሚነሱ ትውልድ እጸልያለሁ። ይቅርታ አድርጉልኝና የእኔ ጩኸት ይሄ ነው። እግዚአብሔር ተናገረን፣ የምድሪቷን ኢኮኖሚ እባርካለሁ፣ እባርካለሁ። እግዚአብሔር ቡናይን ይባርካል፣ ሙዝን ይባርካል። ያልተጠበቀው ነገር ኢየሱስ ጌታ ነው። ይሄን የምድሪቷን ኢኮኖሚ ባዶ እያደረገ አያለው። እዚህ ከተማ ሰባት ዘንዶች አሉ። ዛሬ ይወጋሉ፣ ወጥተው ሜዳ ላይ ይዘረራሉ። ዘንዶ ቀላቢም ይወጣሉ። ምድሪቷን እግዚአብሔር ይባርካል። በዚህ እጅ ላይ በሉ እስቲ ደም አለ፣ የክርስቶስ ደም በዚህ እጅ በሉ እስቲ ምድሬን እነካለሁ። ጎንበስ ብላችሁ ንኳት ምድሪቷን። ትተፋለች፣ ዘንዶን ትተፋለች፣ ትተፋለች። ሀብት የደበቀው፣ ክብሯን የደበቀው፣ ሞገሷን የደበቀው፣ ውሃን የበላ፣ ተራራን የበላ ዘንዶ በጌታ በኢየሱስም፣ በጌታ በኢየሱስም ትፋ፣ በኢየሱስም ትፋ፣ በኢየሱስም ትፋ፣ በኢየሱስም ትፋ፣ በኢየሱስም ትፋ፣ በኢየሱስም ትፋ፣ ትፋ፣ በጌታ በኢየሱስም። ታርፋለች። ዞናችን ያርፋል። በእውነት ነቢያቶች አሉ ይባላል። በእውነት ሐዋርያቶች አሉ ይባላል። እጃችሁን ከፍ አድርጉ። በጌታ ፊት እጸልያለሁ። ጌታ አሁን እጁን ይዘረጋባችኋል። በናዝሬቱ ጌታ በኢየሱስ ስም። ዛሬ እጅ ከብዳ በወንድሜ ላይ ትታይ፣ እጅ ከብዳ በልጆቼ ላይ ትታይ። በኢየሱስም እጅ ከብዳ ትታይባቸው። በሚመጣው ዘመን በኢየሱስ ስም ምድርን የሚለውጡ፣ ትውልድን የሚለውጡ፣ አገርን የሚለውጡ ታያላችሁ። በዚህ ከተማ እንደ ተዋረደን ከፍ ከፍ ማለት እንጀምራለን። እንደ ተሰደበን ስማችን ጎልቶ ይወጣል። የአምላካችን ስም በእኛ እንደተሰደበ በአደባባይ ላይ በክብር እንወጣለን። እግዚአብሔር ይሄን ያደርጋል። እግዚአብሔር ይሄ ነው ካሳ ከፍላለሁ ያለ።
የቀባችሁ ልጆችን በእሳት ነክቼ እንደገና በልዩነት አስነሳለሁ። በልዩነት ትነሳላችሁ። በልዩነት ትነሳላችሁ። የትንቢት ቃል አለ፣ ልናገራችሁ ነው። ተያያዙ፣ ተያያዙ፣ ቶሎ ቶሎ ተያያዙ። አባ፣ ያው እኛ አማኞች ነን፣ ሞኝነት አይደለ ስራችን። ተያያዙ። እግዚአብሔር ምን ያደረገ እንዳለ አላውቅም፣ አይቼ ነው። ከዚች ቀን ጀምሮ እንደ አዲስ ገመድ እንዲህ በፍቅር ገምጃችኋለሁ። አንድ ቃል ይኖራችኋል። አንድ ምስጢር ይኖራችኋል። አንድ ፍቅር ይኖራችኋል። ከአንድነታችሁ የተነሳ ዓለም ትደነግጣለች፣ ፍጥረት ይደነግጣል። መከባበር ፍጹም በመካከላችሁ ይሆናል። ወንድሜ ከኔ ይብስ፣ ከኔ ይብስ የሚለው መንፈስ ሳታውቁ ያገኛችኋል። እኔ አምላካቸው እግዚአብሔር ዛሬ ተደሰትኩባቸው፣ በምስጋና ቃላቸው ሐሴት አድርጌአለሁ። ስለዚህ ይህን በረከት ለቅቄአለሁ ይላል እግዚአብሔር። ከዛሬ ጀምሮ እባርካችኋለሁ፣ እፈውሳችኋለሁ። ፈውስና መድኃኒትን በምድራችሁ ላይ አመጣለሁ ይላል የሰራዊት አምላክ እግዚአብሔር። ክብር አምጡ፣ ክብር አምጡ ለጌታ።